እንደምታዩት እንግዲህ ስንደሬላዋ፣ አላዛር፣ ሌሎችም ጆሲን በትልቁ surprise አድርገውታል ማለት ነው። በጣም ደስተኛ ሆኖ እንግዲህ ደስታውን በዚህ መልኩ በጣም በቃ እንዴት ልበላችሁ ከመጠን በላይ ሄሉን በማግኘቱ ራሱ የተናገረው ንግግር አለ። እሱንም አስደምጣችኋለሁ። ደስተኛ ሆኖ ነበረ። እንግዲህ እንዴት ናችሁ? በመጀመሪያ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እኔ ደህና ነኝ ማለት ነው። ስለመጣችሁ አመሰግናለሁ። ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣሁትኝ። ጆሲን፣ ስንደሬላዋን እና አላዛርን ሌሎችንም ነው ይዤላችሁ የመጣሁት። እነ ምስጠፋም እነ ሙቤም አሉ። ከዛ ውስጥ እንግዲህ ጆሲ 27 በጣም በጣም ደስ የሚል፣ በጣም በቃ እንዴት ልበላችሁ በጣም ስርዓት ያለው፣ በጣም ጨዋ የሆነ ልጅ ነውና ሰዎችን የሚያስታርቅ፣ የተጣላን የሚያስታርቅ፣ የተራራቀን የሚያቀራርብ፣ እንዴት ልበላችሁ ጥሩ ልብ ያለው ልጅ ነውና 100,000 ገብቷል። ባለፈው እንግዲህ በጣም በደማቁ በትልቁ አክብረውለት ነበረ። ብዙ ጓደኞቹ በተገኙበት እንግዲህ ደስታውን እጥፍ ድርብ አድርጎ ሲያከብር ነበረ። ለዚህ ሁሉ ምክንያቶቹ ወይ ደግሞ ለዚህ ሁሉ ሰው ደስተኛ እንዲሆን የምታደርጉት የማዳም ቅመሞች ናችሁ። ለእናንተ ትልቁን ቦታ እሰጣችኋለሁ። የምሬ ነው። ክብር ለእናንተ የምሬ ነው። ክብር ይገባችኋል። በጣም የምትለዩ፣ በጣም እንቁ የሆናችሁ፣ የምትወደዱ ልጆች ናችሁ፣ እኔንም ጨምሮ ማለት ነው። እና አንዷ እኔም ከማዳም ቅመም አንዷ ስለሆንኩኝ ማለት ነው። እና ውዶችዬ ጆሲ እንግዲህ ዛሬ ባልጠበቀው ግን በጣም ነው ያሳቀኝ ቪዲዮ። የዛሬው ቪዲዮ በጆሲ ቻናል የተለቀቀው በጣም እየሳኩ እየተዝናናው ነበር ያየሁትኝና አላውቅም ብቻ የሆነ እነ ምስጠፋም አሉ፣ ሙቤም አለ፣ ታውቁታላችሁ። ጨዋታ አዋቂ ነው በጣም በቃ እኔ እንጃ ፈታ እያደረጋቸው ነበር። አላዛርም ሄሉም አሉና ሁሉም አሉ። ብቻ ደስ የሚል ቆይታ ነበራቸው። እንግዲህ ጆሲ ምንም የሚያውቀው ታሪክ የለም። ከዩቲዩብ ነው ስጦታ የተላከለት። ይህንን ስጦታ እንግዲህ ከሄሉ ጋር በአካል ተገናኝተው አያውቁም። እውነት ለመናገር ከዚህ በፊት ያው ተደዋውሎ ነበረ፣ ግን ደግሞ በአካል ተገናኝተው እንደማያውቁ፣ እሷም እሱን ማግኘት እንደምትፈልግ እሱም እሷን ማግኘት እንደሚፈልግ ግን ደግሞ ባለመመቻቸት እንዳልተገናኙ እየተናገረች ነበር። እና በስተመጨረሻ እንግዲህ ለምን ሰብሰብ ብለን አንድ ላይ ሆነን ጆሲ በጣም በቃ ምርጥዬ ልጅ ነው፣ ስለዚህ ዩቲዩብ የላከልንን ነገር ወስደን ለምን surprise አናደርገውም ብለው እንግዲህ ሰብሰብ ብለው መጥተው እሱን እየፈለጉት ነበረ። መንገድ ላይ ነው ካሜራ እየተቀረጸ ቪዲዮ እየሰራ የነበረው ለራሱ ለቻናሉ የሚሆን ሌላ ቪዲዮ ሊቀርጽ ሲል እነሱ ሄደው እንግዲህ መንገድ ላይ አሳያችኋለሁ፣ ቆይ እዚህ ያስገባላችኋለሁ እና ማን ቪዲዮ እዚህ ቅረጽ ብሎ ነው የምትቀርጸው? እንዴት ትቀርጻለህ? እዚህ ጋር ሄድ፣ ወደዛ ወደዛ ሄድ፣ እስር ቤት ነው የምንወስድ ምናምን ብለው እነ እንትና አዋክበውት እነ ሙቤ ደግሞ እንደምታዩት ፊቱ ተሸፋፍኗል እና ማን እንደሆነ አይታወቅም። ብቻ እንደዚ አይነት ነገር ነው። ጆሲም ትንሽ ተናደደ። ምክንያቱም እየሰራው ነው ስራ ላይ ሆኜ እንዴት ታቋርጣኛላችሁ አይነት ነገር ነው። ተሸከሙት፣ ወደዛ ወሰዱት፣ ገፈተሩት፣ ብቻ በጣም አሰቃዩት ከሚባለው በላይና ሄሉን ሲያያት ደግሞ ተረጋጋ። ምክንያቱም ከዚህ በፊት ያው ሄሉ ጋር እንደሚያወሩና እንደሚደዋወሉ ስለተናገረች ማለት ነው። እና እኔ አንቺን አይቼ ነው እንጂ ስራ ላይ ነኝ ተውኝ በቃ አትረብሹ ምናምን እያላቸው ነበረ። እንዴ ኧረ አይሆንም መስራት የለብም ለምንድን ነው የምትሰራው? ምን ያደርግላል? ምንድን ነው ሀሳቡ የምትሰራው ቪዲዮ ምናምን እያሉ ብቻ በጣም ነው ያንገላቱትኝ። ወይኔ ወደዛ ሲገፈትሩት ወደዚህ ሲወስዱት ምን ያላረጉት ነገር አለ። በስተመጨረሻም እንግዲህ ስጦታውን በዚህ መልኩ አውጥተው ይሄ ያንተ ነው ብለው ሰጡት። ሲሰጡት ደግሞ ካርቶኑ ብቻ ነበር የሰጡት። ኧረ ወይኔ ጆሲንማ ዛሬ አንዳንዴ surprise ግን እኮ ስታረጉ እንደዚህ ማድረጉ ደስ አይልም። የጆሲን እንትን ትዕግስት ሳላደንቅ አላልፍም። አሰቃዩት እኮ ለአራት ለአምስቱ ነው እንዴ እንዴ ወደዛው እንዴ ወደዚህ። ከዛ ስጦታውን አለኝ ብሎ ደስ ብሎት ሊከፍተው ሲል ወረቀት ብቻ ነው ቁጭ ያለው። ግን ከዩቲዩብ የሚላክላችሁ እንዳያችሁት እስከ ስማችሁ የዩቲዩብ ሎጎ ተቀምጦ በደንብ ተሰርቶ ከውጭ ሀገር ነው ወደ ኢትዮጵያ ተልኮላቸው። ዩቲዩበሮቹ 100,000 ከገቡ በኋላ 100,000 subscribe ሲመጣላቸው የእውቅና የምስክር ወረቀት እንደሚባለው ማለት ነው። ዩቲዩብም የራሱን ሎጎ ያለበትን ስሙ ጠፍቶብኝ ነው እና እሱን ነው የሚሸልመው 100,000 ስትገቡ ማለት ነው። እና ጆሲም ሌሎቹም ገብተዋል። በነገራችን ላይ ሙቤም ተቀብሏል ካስታወሳችሁ ከዚህ በፊት እነ ሀይሚም ብሩክም እንደዛው ገብተዋል ካስታወሳችሁ እና ተሰጧቸዋል። ሌሎቹም አሉ እና ዛሬ ጆሲ ባልጠበቀው መንገድ መቶ ምናምን ሺህ ገብቷል እኮ። 100,000 ከገባ ቆይቷል። ግን ይሄ ነገር ቆይቶ ነው የሚላክላቸው። አንዳንዶቹ ደግሞ ቶሎ 100,000 እንደገቡ የሚላክላቸው ሰዎች አሉ። ብቻ እንደ እድላችሁ ነው ብዬ ነው የማስበው። እና ሙቤ ራሱ ካስታወሳችሁ ወዲያው 100,000 እንደገባ ነበረ የተሰጠውና የሁላችሁም ቀድሞ መጣ። እኔ እኮ የዋህ ስለሆንኩ ነው፣ ጥሩ ሰው ስለሆንኩ ነው እያለ እያሳቀን ነበረ ካስታወሳችሁና ስለተላከለት እኔ በጣም በጣም ደስ ብሎኛል። ጆሲ ማለት በጣም የዋህ፣ በጣም ምርጥ ልጅ፣ በጣም ስርዓት ያለው፣ ስነ ምግባር ያለው ልጅ ነው። በእውነት ነው የምላችሁ። እኔ ቲክቶክ live ም ሲገባ እከታተለዋለሁ። ዩቲዩቡን ያን ያህል ቪዲዮ ባልሰራበትም፣ ወጥቼ እንደዚህ ሀሳብ ባልሰጥበትም አንዳንዴ እከታተለዋለሁ። እውነት ለመናገር በፊት በቲክቶክ የሚሰራቸውን ቪዲዮዎች፣ ሰዎችን የተጣሉትን ሲያስታርቃቸው ምናምን፣ በቃ የተኮራረፉትን እንደዚሁ ይቅርታ ሲያባብል ምናምን አውቃለሁ በራሱ በቪዲዮዎቹ። እና በጣም መልካም የሆነ ልጅ ነው። ስርዓት ያለው፣ ወጣ ያለ ባህሪ የለበትም በአጭሩና የሰው መውደድ አለው። በጣም ምርጥዬ ልጅ ነው። እና subscribe ያላረጋችሁት subscribe እንድታረጉትኝ እኔ ደግሞ በዚሁ አስተላልፋለሁ። ምንም የምትጎዱት ነገር ስለሌለ ማለት ነው። ምርጥ ሰው ስለሆነ ነው subscribe አድርጉት እኔ እያልኩኝ ያለሁት ማለት ነው። ጥሩ ባይሆን፣ ጥሩ ስነ ምግባር ባይኖረው፣ ደስ የማይል ነገር የሚሰራ ቢሆን አይ ተውት ምናምን ብዬ አልናገርም። Subscribe አድርጉት ብዬ እንደውም ማለት ነው። እና ለዛ ነው እንግዲህ ሄሉዬ ጋ ያው ተገናኝተው እንደማያውቁ ዛሬ በአካል ነው ያገኛት። በጣም ደስ ብሎታል እሷን ስላገኘ፣ እሷም እሱን ስላገኘች በጣም ደስ ብሏቸዋልና እንኳን ደስ ያለ ጆስዬ። በጣም በቃ ሲጠብቀው የነበረ ነገር ነው። ያው 100,000 ስትገቡችን ነገር ኧረ ለእኛ ሚስጠን እንደው ፈጣሪ። ለሄሉ ደግሞ በቅርቡ ገብታ ደግሞ እንደምትቀበል፣ surprise እንደምትደረግ ተስፋ አደርጋለሁኝ። እንግዲህ ሄሉዬንም subscribe እናድርጋ። ትንሽ ነው የቀራት ወደ 100,000 ገፋ ገፋ። አላዛርንም እንደዛው። ግን ቀድማ ሄሉዬ ብትገባ በጣም ደስ ይለኛል። የአላዛርም ምኞት እሱ ነው። ሄሉን አስገቧት 100,000 100,000 ነው የሚለውና ምን ልላችሁ ነው፣ በጣም ደስ የሚል ቆይታ ነበረ። መልካምነት ለራስ ነው። እንግዲህ ጆሲ እንደተናገረው እኔ ዩቲዩብ እንድከፍት ያበረታታኝ ወይም ደግሞ አብሮኝ የነበረ፣ አብሮኝ የከፈተ፣ የመጀመሪያ subscribe ያደረገኝ ልጅ ቶፊቅ ነው ብሏል። እና አንተም መልካም ሰው ነህ፣ ቶፊቅንም እናመሰግናለን። በእርግጥ ከተባበርን፣ እግዚአብሔርን ነው የምላችሁ፣ ዩቲዩብ ሰው ከተባበረ፣ እጅ ለእጅ ከተያያዘ የማይደረስበት ቦታ የለም። ግን የኔ ብቻ፣ የኔ ጥቅም፣ የኔ ጥቅም፣ የኔ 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 የምንል ከሆነ መቼም አናድግም፣ መቼም አንበለጽግም፣ ወድቀን ነው የምንቀረውና አሁን የቡታጅራ ልጆች ብቻ ሳይሆኑ የአዲስ አበባ ልጆችም እንደምታያቸው ሁሉም ተባብረው ተደጋግፈው ነው እየሰሩ ያሉት። እና እንግዲህ ሄሉም እኔ እውነት ለመናገር የዛሬውን ቪዲዮ ጆስን ብዬ አይደለም የገባሁት የነበረው፣ ሄሉንና አላዛርን አይቼ ነበር የገባሁት እና ጆሲንም በእርግጥ ከዚህ በፊት አውቀዋለሁ። እና እንግዲህ ደስ ይላል ስንደሪላዋ ስላለች፣ ብዙዎቹ ስንደሪላዋን አይተን የመጣን እያሉ ነበር። እና ምን ልላችሁ ፈልጌ ነው፣ ሄሉዬ ጆሲን ለማበረታታት ነው እሷም የሄደችው ማለት ነው። እና አሁን ሄሉ በቃ አላደለ በሰዎች ምንድነው በሰዎች ልብ ውስጥ እየገባች ትገኛለች ማለት ነው። እና በጣም ደስተኛ ሆነው፣ በጣም happy ሆነው አላዛርም ሄሉም ከመጀመሪያ እስከ መጨረሻ እየሳቁ ነው ቪዲዮን የዘጉትና በቃ እንደዚህ ነው የሚያምርባችሁ ሄሉዬ፣ አላዛር። እኔ ደግሞ በእናንተ ቤት ስትጠፉ የትጠፉ ብዬ ነበር። ከዛ በጆሲ ቤት አግኝቻችኋለሁ። ለመልካም ነገር ሰብሰብ ብለዋል። መልካምነት ደስ ይላል በእውነት። እንዲህ ሁላችንም እንተባበር፣ እንተጋገዝ እና ጆሲም ተመልካቾችን በጣም አመስግኗል። በጣም ከሚባለው በላይ ይገባሃል ጆሲዬ፣ ከዚህ በላይም ይገባሃል። በጣም ምርጥ አስተዋይ ልጅ ነህ። እና ሄሉም እንግዲህ በቅርቡ ገብታ surprise እንደምትሆን ተስፋ አደርጋለሁኝ። እኛ ከተባበረን እንግዲህ ሄሉዬንም ከፍ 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 እናረጋታለን። ሀይሚዬ 150,000 ትገባለች፣ ብሩክም 200,000 ይገባል። በቃ ይገባል። እና እንደዛ ነው ውዶችዬ። ብቻ የዛሬው ቪዲዮ እኔ በጣም በጣም ነው ደስ ያለኝ። ጆሲ በዚህ ልክ ደስተኛ ሆኖ ሳየው በጣም ምን ያህል እኔ የሰው ደስታ በጣም ነው የሚያስደስተኝና ጆሲ ደግሞ የሚገባው ልጅ ነው። ብቻ ሄሉም አላዛርም ምስጦፋም ሙቤም፣ አንደኛውን ልጅ ግን ስሙ ጠፋብኝ በእናታችሁ። እዚህ ጋር ፊት ለፊት ያለው ከሄሉ አጠገብ እየሳቀ ያለው ልጅ ስሙ ጠፍቶብኝ ነው፣ ብዙም አልከታተለውም። እና ያለው ቪዲዮ ይህንን ይመስላል። መልካምነት ለራስ ነው። ሁሌም በየትኛውም አጋጣሚ በየትኛውም ቦታ ለሰው ልጆች መልካም ቀና አስተሳሰብ ያለ ልቦናችን ጥሩ ይሁን። የምሬ ነው ምላችሁና ስትተጋገዙ አያችሁ እንደዚህ አብሮ ማደግ አለ። አሁን ጆሲን 100,000 ለማስገባት ሀይሚና ብሩክ ራሱ ሁለት ሶስቴ በደንብ ከሱ ጋር አብረው እየሰሩ ቪዲዮ ምናምን በቃ surprise እንዲሆን ወይ ደግሞ 100,000 ቶሎ እንዲገባ ሆኗልና በነ ሀይሚ በነ ቡራ ምክንያት በጣም በፈጣኑ እሱም ደግሞ መሸለም ያለበትን ቃል የገባውን ሽልማትም አምጥቶ ለሀይሚና ለብሩክ ሸልሟቸዋል ካስታወሳችሁና። እኔ በእርግጥ የሀይሚንና የቡራን ቪዲዮ እያንዳንዱን ቪዲዮ ነው የማስታውሰው። አይደለም የራሳቸው ቻናል ላይ የተለቀቀውን ይቅርና ሰው ቻናል ላይ ሄደው የተሰራው ቪዲዮ ራሱ በአእምሮዬ ላይ አለ። በቃ በጣም ብዙ እኮ ነው፣ በጣም ብዙ ቪዲዮ እኮ ነው የተሰራው ግን አረሳምና አስታውሳለሁ ወደኋላ ተመልሼ። ብቻ ግን ሄሉና ላዛርን ዛሬ በራሳቸው አጣዋቸው እያልኩ ነበረ። በጆሲ ቤት ተከስተዋል። በጣም ምርጥዬ ነው። ግን አዲስ አበባ ውስጥ በጣም አንድ ከባድ ያየሁት ነገር ምንድን ነው? ቪዲዮ እንደፈለጋችሁ እንደልባችሁ አትቀርጹም። የምሬን ነው። ወደዛ ሂዱ፣ ወደዚህ ሂዱ፣ በቃ የሚቆጣጠራችሁ ጥበቃው፣ የቤት ዘበኛው፣ ምኑ ምኑ፣ ተው፣ እንደዚህ አታድርጉ፣ አትቅረጹ፣ እዚህ ጋ አይቻልም፣ እዚህ ጋ ይቻላል፣ በቃ መከራችሁን እንደሚያበሉ ነው። እና የሆነ ትናንትና የተቀረጸውን ቪዲዮ አይታችሁ ከሆነ ሀይሜን ራሱ እየተቃወሟት ነበሩና ለቲክቶክ ቪዲዮ ነው እየሰራን ነው ተውን ምናምን እያለቻቸው ነበረ ሀይሚ ራሱ ማለት ነው። እና እንዲቀርጹ ምናምን ፈቃደኛ አይደሉም እና ብቻ ከባድ ነው። በዚህ ያለመመቻቸት ሁኔታ ውስጥ ነው እንግዲህ እኛን ደስተኛ ለማድረግ አንድ ላይ ሰብሰብ ብሎ ሲመጡ ያው እየጣሩ ነው ያሉት። ግን ከባድ እንደሆነ ነው ያየሁት። እንደ ልብ የማይቀረጽበት ጊዜ በጣም ከባድ ነው። ምን ችግር አለው ማለት እነሱ ብቻ ነው የሚታዩት፣ ከዛ ውጭ ሌላ የሚያሳዩት ነገር የለም። ግን ያው ከባድ ነው።